መከባበር የኢትዮጵያዊነት መገለጫ ነው። ኢትዮጵያ ካሏት ሀብት አንዱ ባህላዊ እሴቷ ነው። መከባበር የሚጀምረው ከስም አጠራር ጀምሮ ነው። ኢትዮጵያዊ ሁሉ እንደ ሃይማኖቱ እንደየባህሉ የራሱ የሆነ የአጠራር ስያሜ አለው።
በእኛ ጊዜ በጣም ይሄ እንደ ባህል ተደርጎ የተወሰደ ነው። ምክንያቱም እኔ አሁን ታላቅ እህቴን ወይም ደግሞ ታላቅ ወንድሜን እንዲሁ በስሙ አልጠራውም። የራሱ መጠሪያ አለው። ጋሼ፣ እትዬ፣ ታለም ወይም ደግሞ ጋሼ እንደዚህ እያልን ነው የምንጠራው። Even ራሱ ሌላው ቀርቶ በመንገድም እንኳ እንዲሁ የማናውቀው ሰው ቢኖር ስለ አንድ ነገር ለመጠየቅ ብንፈልግ ይቅርታ ብለን ጋሼ ወይም ደግሞ አባታችን ብለን ነው በአክብሮት ነው የምንጠይቀው። በፊት የነበረ እንደዛ አይነት ባህል ነበረ።
የበፊቱ አጠራራችን በጣም ደስ ይላል። የጎረቤት ልጅ ቤተሰብ አይደለም፣ የጎረቤት ልጅ ራሱ ጋሼ፣ በተለይ አባዬ ተብለን ነው የምንጠራራ የነበረው።
እኛ ባለፍንበት ጊዜ ታላላቆቻችንን አክብረን እንድንጠራ ቤተሰብም ራሱ ይገፋፋናል። እኛ ግን እየረሳን ነው መሰል አሁን በቃ እነሱ በስም በስም ነው የሚጠራሩ።
አክብሮት ማለት አንድ የማህበረሰብ መገናኛ መንገድና ስልት ነው። ስለዚህ ማንኛውም ሰው ወይም ማንኛውም ግለሰብ ሲገናኝ ያለውን ማህበራዊ ደረጃና የተግባቦት ስርዓቱን የሚያገናኝ ድልድይ ነው ማለት ነው።
ያ ተከባብሮ መጠራራቱ የራሱ የሚፈጥረው መተሳሰብ፣ መተሳሰር አለ። ስሜቱ የእርስ በርሳችንን ፍቅር ይጨምራል። ያ ፍቅር በጎረቤት በሀገር ደረጃ ያድግና ለነገ እድገታችን መሰረት ይሆናል።
በአክብሮት መጥራትም አንዳንድ ሰዎች ደስ ባይላቸውም የተወሰኑ ሰዎች ደግሞ ደስታ ስለሚሰጣቸው በአክብሮት መጥራቱ ጠቃሚ ነው ብዬ አስባለሁ።
በጣም ብዙ ጠቀሜታ አለው። ማለት ደስ ይለሻል ውስጥሽን ታላቅሽን ስታከብሪ፣ ታላቅሽን ክብር ስትሰጪው ትመረቂያለሽ። ብዙ ነገር አለው።
አክብሮት ማህበረሰባዊ ስሪትን ብቻ ሳይሆን የሰው ልጅ ተፈጥሯዊ ፍላጎት ነው። አብርሃም ማዝሎ የሚባል አለ፣ ብዙ ሰው የሚያውቀው hierarchy of needs ወይም የፍላጎቶች ቅደም ተከተልን የሚያሳይ ፒራሚድ አለ እና እዛ ላይ አንዱ esteem need ይለዋል ወይንም የክብር ፍላጎት ልንለው እንችላለን እና instinctoid ናቸው ነው የሚለው። ልክ እንደ ደመ ነፍስ አብረውን የተፈጠሩ ናቸው እና ሁሉም ሰው የመከበር ፍላጎት አለው። ይሄ እንግዲህ ከትንሹ በሰውነት ከመከበር ከምንለው ፍላጎት እስከ ሌሎች እንደ maybe በጣም ሲጋነንና ጤና አልባም ደግሞ ሲሆን እንደ አምላክ ሰው ሆነን እንደ አምላክ እስከ መታየት አምልኩኝ የሚሉ የራሳቸውን ሐውልት አስቀርጸው አሉ በታሪክ ውስጥ የምናነባቸው ወይም በቅዱሳን መጻሕፍት ውስጥ እና እስከዛ ሊደርስ ይችላል። የሰው ልጅ የክብር ፍላጎት ተፈጥሯዊም ነው። ህብረተሰቡ ግን የክብሩ ሁኔታ በምን መልኩ ይገለጽ የሚለውን ቅርጽ ሊያስይዘው ይችላል። በስራ ማክበር ሊሆን ይችላል፣ በውበት ማክበር ሊሆን ይችላል። የክብሩንም ደግሞ መጠኖች፣ ስያሜዎች ሊወስናቸው ይችላል። ግን ዞሮ ዞሮ እንግዲህ ከስነ ልቦና አንጻር ክብር የመፈለግ ነገር ተፈጥሯዊ ነገር ነው።
መከባበራችን ድሮም የነበረ አሁንም የሚኖር ወደፊትም መቀጠል ያለበት ድንቅ እሴታችን ነው።
አንቺ ታላቅ እህት አለሽ?
አለኝ። አዎ።
ማን ብለሽ ነው የምትጠሪያት?
በስሟ ነው የምጠራት።
የአክብሮት ስም ካወቅሽ ለምንድን ነው በአክብሮት ስም መጥራት ያልፈለግሽው?
ቤታችን ውስጥ አያታችን ብቻ ነው በአክብሮት ምን ስም የምንጠራው፣ ለዛ ነው።
በአካባቢያችሁ በአክብሮት ስም የሚጠራራ ሰው የለም?
አውቃለሁ፣ ግን ስናድግ እንደዛ አይደለም። በስማቸው ነው የምንጠራራው።
በስማችሁ እየጠራችሁ በአካባቢሽ ሰምተሽ አታውቂም?
አዎ። ሰምቼ አውቃለሁ። እናታቸውንም እመዬ ታትዬ እንደዚህ የሚባል አለ።
እነሱ የሚሉ ማለት እህቶቻቸውን አክብሮ የሚጠሩትን ሰዎች አንቺ እንዴት ነው የምትረጃቸው?
ደስ ይላል። የአክብሮት ስለሆነ በስሟ ከምጠራት እንደዛ ብጠራት ደስ ይለኛል። ግን ስላላደግኩበት አይመጣልኝም።
ቀትክማን ብለን የምጠራት?
አባዬ ብዬ ነው የምጠራው።
በሚገርም ሁኔታ በተደጋጋሚ ወጣቶችን ጠይቀናል። በአክብሮት ጠራ አንተን ያገኘ ነው በወጣትነት እድሜና እስኪ ምናልባት ተከባብራችሁ እንድትጠሩ የቤተሰባችሁ አስተዋጽኦ ይኖር ይሆን?
አዎ፣ ምንም ጥያቄ የለውም። ያው ትልቁ ነገር ቤተሰብ ውስጥ ያለው እርስ በራስ ተከባብረሽ ተዋደሽ እንድትሄጂ ቤተሰብ የሚፈጥረው ጫና አለ። ማንኛውም ነገር የሚመሰረተው በመከባበር ውስጥ ነው። አይደለም እያንዳንዱ ነገር እኮ ቤተሰብ ቤተሰብ ብቻ ሳይሆን አገር ከአገር፣ ህብረተሰብ ከህብረተሰብ፣ ብሔር ከብሔር መከባበር ሲኖር ነው ተቻችለሽ ተዋደሽ የምትኖሪው።
መከባበር መሰረቱ የቤተሰብ አስተዳደግ ነው።
ቤተሰብ ሲያሳድግሽ ታላቅ እንደ ታላቅነቱ፣ ታናሽ እንደ ታናሽነቱ ታላቁን አክብሮ ማድረግ እንዳለበት ቤተሰብሽን አክብረሽ ነው፣ እናትሽን አባትሽን አክብረሽ እንድታድጊ የቤተሰብ አስተዳደግ ነው ይሄንን የሚወስነው።
በአሁን ሰዓት ግን ያ ሁሉ ባህላችን ጠፍቶ የውጭ ባህል በሀገራችን ሰፍኖ ባህላችን እየጠፋ ነው ያለው። ያ ምንድነው ችግሩ? ከታች ከትምህርት ቤት መሰራት ነው ያለበት። በታዳጊዎች ላይ ነው መሰራት ያለበት። ባህሉም ያለ እነሱ ጋር ነው።
በአብዛኛው በእርግጥ እየጠፋ ነው እንደዚህ አይነቱ መከባበር። በእርግጥ እኛ በነበርንበት ወቅት እንደዚህ አይነት ነገር አልነበረም እና አሁን ባለው እንትን ላይ ግን ብዙ አሁን የመከባበሩ እንትን ጠፍቷል። እና
ምክንያቱ ምንድን ነው ብለሽ ታስቢያለሽ? የመከባበሩ እንትን የጠፋው
እኔ እንጃ ወቅቱ ይመስለኛል አይደል? አዎ እንደዛ ነው ይመስለኝ።
ወቅቱ፣ አስተዳደጋችንስ?
አዎ ጊዜው ያው የአስተዳደግም ስነ ስርዓት በዛ ላይ ተጨማሪ ነው። አሁን ለምሳሌ እኛ በሙስሊም እንትን የአክብሮት እንትን በጣም ለየት ያለ ነው። አሁን ለምሳሌ ልጄ ታላቅም ትንሿም ሆነች ትልቁ እኔን ዝም ብለው እንዲንጥል አድርገው እናቴ ብለው አይጠሩኝ፣ ኡሚ ምናምን ብለው ነው በአክብሮት። ለምን ያ ከስር የመጣ እንትን ነው፣ የአስተዳደግ ስነ ስርዓት ነው። በአብዛኛው የአስተዳደግም ስነ ስርዓትም ጭምር ይዘን ያህል ተጽዕኖ ያደርጋል።
አክብሮት እንግዲህ እንደተባለው የመጀመሪያ መነሻው ምንድነው? ከቤተሰብ ይጀምራል። ከዛ በጎረቤት፣ በአካባቢ እያለም እያደገ በሀገር ደረጃ ይሆናል ማለት ነው። ስለዚህ ማህበረሰቡ ይጠቅመኛል፣ ይበጀኛል፣ ያስፈልገኛል ብሎ የሚጠብቀውን እሴት ያከብራል። ስለዚህ የመጀመሪያው ጉዳይ አክብሮትን ስናይ ከቤተሰብ ስናነሳ ታናሽ ታላቁን ጋሼ፣ እህቱም ከሆነች እታባ፣ ትልቅም ሰዎችን ከሆኑ እርሶ ወይም አንቱ ብሎ ይጠራል ማለት ነው። ስለዚህ ያ ለሁለቱ ግንኙነት የመጀመሪያው ስርዓት ነው ማለት ነው። ስለዚህ እንደ ሀገር ደግሞ ያለው ፋይዳ ለምሳሌ ሀገርን በተለያየ መልኩ አክብሮ መግለጽ ይቻላል። ስለዚህ ለሀገር የሚዘፈነው፣ ለሀገር የሚዘመረው፣ ለሀገር የሚቆረቆረው ሰው ስሜቱን የሚገልጽበት መንገድ ለሀገሩ ያለውን ስሜት ሲገልጽ በአክብሮት ከሆነ፣ ስለዚህ ያቺ ሀገር እኛ ሀገር የምንጠራው እንደ ሴት ስለሆነ፣ ስለዚህ ያንን የምንሰጠውን ስርዓት በሙሉ ጠቅለን ወደ ሀገር ላይ እናደርሰዋለን። ስለዚህ በመጀመሪያው የመግባባት ስርዓታችን ከቤተሰብ፣ ከአካባቢና ከማህበረሰብ ሲጀምር ውጤቱ ምን ይሆናል? ያ ስርዓቱ ደረጃ በደረጃ ያለውን ማህበራዊ እርከን ያጠናክርና ሁሉም ያለውን ተግባቦት በዛው ስርዓት ያስኬዳል ማለት ነው።
ከታች ካልተሰራ ከላይ ወደ ታች እንመለስ ብንል አንችልም። ተጣሞ የበቀለ ባህር ዛፍ አቃናሃለሁ ብትይ ይሰበራል። ያ ማለት ነው የተወሰነ ትውልድ ተበላሽቶብናል። ያንን የተበላሸ ትውልድ በዛው ይቀጥል አይደለም፣ እየመከረን መመለስ ነው። ከታች ግን ያለውን አንጸን ቆንጆ አድርገን ካወጣ ነው ከላይ የተበላሸውንም እያስተካከለ እየመከረ ጉዟችን ያማረ ይሆናል።
ወጣቱ በፊልም የሚያየውን ወይም ደግሞ እንደዚሁ ከአንዳንድ ነገር ከውጭም ከምንም ከእንትንም የሚያየውን ነገር ይዞ ያንን ከሚያስተጋባ ይልቅ በአገር ውስጥ የነበረውን ባህል ከወላጆቹ ከማህበረሰቡ ያለውን ባህል ምናልባትም ደግሞ ከዛ የሚስተካከል ባህል ከሆነ ያንን እያስተካከለ ልክ በሀገር መልክ በሀገሪቱ በዛ አይነት ነገር relation እንትን ማለት communicate ቢያደርግ ወይም ደግሞ ከሰው ጋር ግንኙነት ቢፈጥር የተሻለ ይሆናል። ለግንኙነቱም ጥሩ ይሆናል። ለሚጠይቀውም ነገር ደግሞ positive የሆነ ምላሽ ሊያገኝ ይችላል።
ይህንን ድንቅ እሴታችን የሚበርዙ የተለያዩ ምክንያቶች ቢኖሩም እኛ መሰረታችንን ላለማጣት ጥረት ማድረግ አለብን።
ሁልጊዜም ለውጥ የሚባለው ነገር ካለ በለውጥ ውስጥ ሁሌ crisis አለ ወይንም የምንጠብቀው አይነት ውጥንቅጦች ይኖራሉ።
እነዛ የምናስጠብቅበት መንገድ የለም። እንደ ስነ ልቦና
እንግዲህ መስመር የያዘ ለውጥ ካካሄድን ይቻላል። ግን እኛ ሀገር አሁን ለውጦች ብዙ ጊዜ ባልተጠበቁ ሁኔታና መንገድ ውስጥ ነው የምንገባው። የሚመጡት ለውጦችም የኛን አገር መሰረትና ልምድ ያደረጉ አይደሉም። በልምድ ልውውጥ ወይንም ደግሞ በንባብ የሚቀዱ ናቸው። ለምሳሌ የኃይለ ሥላሴ ጊዜ ተማሪዎች ስለ ሀገራቸው ታሪክ፣ ባህል አልነበረም የሚማሩት። ቀጥታ አስተማሪዎቹም የውጭ ሀገር ናቸው። የሚማሩትም ስርዓተ ትምህርት የውጭ ሀገር ነው።
ብቸኛው ነገር ክፍል ውስጥ ያለው ኢትዮጵያዊ ልጅ ብቻ ነው። እሱን ደግሞ ባህሉንና ሃይማኖቱን ማንነቱን ትምህርት ቤት ውስጥ በትምህርት ውስጥ እንዲቀጥል የሚያደርጉ የእሱን እውቀት ያላቸው እና የተካተተ ስርዓተ ትምህርት አይደለም የሚማረው። ቀጥታ ከባህሉ የሚነቅለውን አይነት፣ alienate የሚያደርገውን አይነት ወይም uproot የሚያደርገውን አይነት ትምህርት ነው የሚማረው። ዲሲፕሊኑም የትምህርት ቤቱ ዲሲፕሊን እና ባህል ፈጽሞ ከህብረተሰቡ የተለየ ነው። ለምሳሌ በቀላሉ ብንወስድ ትምህርት ቤታችን ውስጥ የምናበረታታው ነገር ምንድን ነው? ውድድር ነው። Competitiveness ነው። ይሄ capitalistic culture ነው። ግን በብዙዎች የኢትዮጵያ ባህሎች ውስጥ፣ ነባር ባህሎች ውስጥ ብናይ ግን collaboration ወይንም ተባብሮ መስራትን፣ በደቦ ማደግን ነው። ስለዚህ ትምህርታችን competitive culture ነው ያለው። አዎ፣ እና ይሄ collaborative culture ኡ ጋር የሚጋጭ ነገር ነው። ቤት ውስጥ የምንማረውና ትምህርት ቤት ውስጥ በጣም የተለያየ ነገር ነው እና የ values ወይንም የእሴቶች ግጭት ከማህበረሰቡ የያዝነው፣ ከሃይማኖታችን የያዝነውና በዘመናዊ ሳይንሳዊ ዓለም ውስጥ ወይንም ዘመናዊ ዓለም ውስጥ የሚሰጠን ነገር የተለያየ ነው። ስለዚህ ለማስቀጠል ከተፈለገ እንግዲህ ስርዓተ ትምህርቱን በደንብ አድርጎ ኢትዮጵያዊ ማድረግ፣ ኢትዮጵያዊ ሕፃን የሚያወጣ ማድረግ አለበት። እንደ ምሳሌ ብትወስጂ ለምሳሌ ሳይኮሎጂ ትምህርት ክፍል የሚመረቅ ተማሪ 3 ዓመት ሙሉ የምዕራባውያን ሳይኮሎጂ ነው አስተምረን የምናስመርቀው። እንዲያው ትንሽ ደህና የሆኑ መምህራን ምሳሌ እንኳን ሲሰጡ ኢትዮጵያዊ ለማድረግ ካልሞከሩ በስተቀር የሚማሩት ይዘት በሙሉ የምዕራባዊ ነው።
ባህል የኔ፣ ያንቺ፣ የሱ፣ የነሱ ብቻ ሳይሆን የሁላችንም ሀብት ነው። ወደፊት የምንፈልጋት ኢትዮጵያን ለማየት እያንዳንዳችን የየራሳችንን ኃላፊነት መወጣት አለብን እላለሁ።